የዓለምን ትኩረት ሰድሮ የቆየው የሩሲያና ዩክሬን ጦርነት እስካሁን እንደቀጠለ ነው። ሩሲያ ወደ ግጭት ከገባችበት ዋነኛና ብቸኛ ምክንያትም የኔቶ ጦር ዩክሬንን ጨምሮ ወደ ቀድሞ ሶቪየት አባል ሀገራት እየተስፋፋ ነው፣ ይህም ስጋትን ደቅኖብኛል በሚል እንደነበር ይታወቃል። በሁለቱ ሀገራት መካከል በቀጠለው ጦርነት የሩሲያ ጦር በዩክሬን ወታደራዊ ኢላማዎች ላይ ጥቃት መሰንዘሩን የሀገሪቱ መከላከያ መስሪያ ቤት አስታውቋል። ሩሲያም የሀገሪቱ ጦር በሁለት የከባድ መሳሪያ ክላስተርና በተወንጫፊ ሮኬት ሲስተም 51 ወታደራዊ ኢላማዎች ላይ ጥቃት መሰንዘሯን ገልጻለች። ኢላማዎቹን የመታው የሩሲያ የኤሮስፔስ ኃይል ሲሆን በዩክሬን ወታደራዊ መሳሪያዎች ላይ ኪሳራ መድረሱም ተመላክቷል። ከዚያ ባሻገርም የሩሲያ ጦር በባህርና በአየር ጥቃት በመታገዝ በፈጸመው ጥቃት የዘይት ማጣሪያ እንዲሁም ሶስት የነዳጅ ዲፖዎችን አጥቅቷል ተብሏል። ጥቃት የተፈጸመባቸው ዲፖዎች ለዩክሬን ወታደሮች ነዳጅ የሚቀርብባቸውና የሚቀዳባቸው ሲሆኑ የነዳጅና የዘይት ዲፖዎቹ ሙሉ ለሙሉ ጉዳት እንደደረሰባቸው ተነግሯል። ሩሲያ በዩክሬን ወታደራዊ ዘመቻ ከጀመረችበት ዕለት ጀምሮ እስካሁን ጦሯ 125 የጦር አውሮፕላኖች፣ 88 ሄሊኮፕተሮች፣ 383 ድሮኖች ከጥቅም ውጭ ማድረጉን የሩሲያ መከላከያ ሚኒስቴር ቃል አቀባይ አስታውቀዋል። ከዚህ በተጨማሪም ሩሲያ 1903 ታንኮችን፣ 207 ተወንጫፊ ሮኬቶችን፣ 1781 ልዩ ወታደራዊ ተሽከርካሪዎችን፣ 221 ሚሳኤሎችን፣ 805 የመስክ ከባድ መሳሪያዎችና ሞርታሮችን ከጥቅም ውጭ አድርጋለች ተብሏል። በተጨማሪም የዩክሬን ኤሮስፔስ ሁለት ድሮኖችን መትቶ መጣሉም ተገልጿል። ከዚያ ባሻገር ሁለቱ ሀገራት ወደ ጦርነት ከገቡም በኋላ ምዕራባውያን ሩሲያን ያዳክማል ያሉትን የኢኮኖሚ፣ የፋይናንስ እንዲሁም የበጀትና የገንዘብ አቅም ላይ ያነጣጠሩ ማዕቀቦችን ሲጥሉ ቆይተዋል። እስካሁን እልባት ባላገኘው ጦርነት አማካኝነትም በርካታ ንጹሐን ዜጎች ለስደት ሲዳረጉም የሀገራቱ የኢኮኖሚ ምህዋርንም በመገዳደር ላይ ይገኛል። ምንም እንኳን በሩሲያ በኩል ምጣኔ ሀብቷ እንዳይዋዥቅና የዓለም አቀፉ ተጽዕኖ ሰለባ እንዳትሆን ኢኮኖሚዋን የሚያሻሽሉና የሚደግፉ እንዲሁም ምዕራባውያን ላይ ያልተንጠለጠለ የግብይት ስርዓትን በመፍጠር ላይ ብትገኝም፣ ነገር ግን ሩሲያ በዩክሬን ላይ በከፈተችው ወታደራዊ ዘመቻ መነሾ በተያዘው ሩብ ዓመት የዩክሬን ኢኮኖሚ በ16% ማሽቆልቆሉ የተገለጸ ሲሆን ጦርነቱ እልባት የማያገኝ ከሆነም የኢኮኖሚ ድቀቱ ወደ 40% ዝቅ ሊል እንደሚችል ተመላክቷል። ከዚህ ጋር ተያይዞም ዩክሬን የሩሲያ ተቀማጭ የውጭ ምንዛሬ ለመልሶ ግንባታ ስራዎች እንዲውል ጥያቄ ማቅረቧ ተገልጿል። በተለያዩ ሀገራት ባንኮች ያለው የሩሲያ የውጭ ምንዛሬ በጦርነቱ ከፍተኛ ጉዳትና ድቀት ለደረሰባት ዩክሬን መልሶ ግንባታ ሊውል እንደሚገባ ዩክሬን እየገለጸች ትገኛለች። ሁለቱ ሀገራት ወደ ጦር አውድማ ካቀኑም በኋላም ከምዕራባውያን እየተደረገባት ባለው ጫናና ማዕቀቦች መነሾ ሩሲያ 400 ቢሊዮን ገደማ ገንዘብ እንደታገደባት ይታወቃል። ዩክሬንም ይህ ገንዘብ ለመልሶ ማቋቋም ሊሰጣት እንደሚገባ ጥሪ እያቀረበች ትገኛለች። ዩክሬንን ወደ ቀደመ አቋሟ እንድትመለስ ለማድረግና የወደሙ ተቋማትና መሰረተ ልማቶችን ለመጠገን እስከ 500 ቢሊዮን ዶላር እንደሚያስፈልግ ተገልጿል። ይህን ለመሸፈን ያስችል ዘንድም የምዕራባውያን እገዛና ድጎማ እንደሚያሻት ዩክሬን በማስታወቅ ላይ ትገኛለች። ጦርነቱ በድርድርና በውይይት እንዲፈታ ለማድረግ የሁለቱ ሀገራት ልዑካን ቡድኖች ተደጋጋሚ ውይይትና ድርድር ሲያደርጉ መቆየታቸው ይታወቃል። ምንም እንኳን ተፈላጊውን ያህል ፍሬ ባያፈራም በድርድርና በውይይት እስካሁን በሁለቱ ሀገራት መካከል ያለው ጦርነት እልባት ባያገኝም የመልሶ ግንባታ ስራ ግን ሊሰራ እንደሚገባ በዩክሬን በኩል እየወጡ ያሉ መረጃዎች ያመላክታሉ።